ልጆች፣ ጣውላ እንዴት እንደሚሰራ ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። ልጆች፣ ጠረጴዛ፣ ወንበር፣ በር እና የመሳሰሉት ከምን ይሰራል ካልኳችሁ ሁላችሁም ከእንጨት እንደምትሉኝ እርግጠኛ ነኝ። የሚገርመው ነገር ግን ዛፍ ጠፍጣፋ ሳይሆን ቀጥ ያሉ ጠረጴዛዎችና ወንበሮች እንዴት ሊሰራበት ቻለ? ዛሬ ከትላልቅ ዛፎች ጣውላ እንዴት ይሰራል የሚለውን አስቃኛችኋለሁ። ጣውላን ለመስራት ማንኛውም ዛፍ መጠቀም አንችልም። ለጣውላ ስራ ከሚሆኑ ዛፎች መካከል የሞሪንጋ ዛፍ፣ የኦክ ዛፍ እና የጥድ ዛፍ እንደ ምሳሌ መጥቀስ እንችላለን። ዛፍን ለመቁረጥ የተለያዩ መጋዞችን ይጠቀማሉ። ከነዚህ መጋዞች መካከል chainsaw የሚባለው አንዱ ነው። ይህ መጋዝ ዛፉን ለመቁረጥ እና ከተቆረጠ በኋላ ቅርንጫፎቹን ለመቆራረጥ ይጠቀሙበታል። Table saw ወይም የጠረጴዛ መጋዝ የሚባለው ደግሞ ዛፎችን ወይም እንጨቶችን ቀጥ አድርጎ ለመቁረጥ ይጠቀሙበታል። ሌላኛው መጋዝ ደግሞ pole saw የሚባለው ነው። ይህ ደግሞ ረጅም እጀታ ስላለው ዛፎችን ከላይ ለመቁረጥ ይጠቀሙበታል። ምስሉ ላይ እንደምትመለከቱት ሌሎች ብዙ አይነት ዛፍና እንጨቶችን የሚቆራርጡ የመጋዝ ማሽኖች አሉ። ዛፉ በሚፈለገው ርዝመት ተቆራርጦ ወደ ፋብሪካ ይሄዳል። ማሽን ውስጥ ያስገቡትና በሚፈለገው ርዝመትና ውፍረት ይቆራርጡታል። ከዛም ጣውላዎቹ የ quality control ምርምር ይደረግላቸዋል። ማለትም ጥሩና ጠንካራ የሆነውን እንጨት ከደካማ እንጨት ይለዩታል። ከዛም እንጨቱ እንዲደርቅ ይደረጋል። በዚህ መልኩ እንደ ደንበኛ ትዕዛዝ በሚፈለገው ርዝመትና ስፋት ካስተካከሉት በኋላ ለተለያዩ ቁሳቁሶች መስሪያ ፋብሪካዎች ይሸጡታል። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።